መንግስት ባለፉት ዓመታት በሚሊዮኖች ከሚቆጠሩ ዜጎች ጋር ውይይት ማድረጉንና ህዝቡም ለመንግስት ያለውን ድጋፍ በሰላማዊ ሰልፍ ማረጋገጡን ጠቅላይ ሚኒስትር ዶክተር አብይ አህመድ በጎርጎራ ባካሄዱት የስራ አፈጻጸም ግምገማ ላይ ሰፋ ያለ ማብራሪያ ሰጥተዋል። የተከናወኑ የፖለቲካ ስራዎችም ብልጽግና ፓርቲ እሳቤውን ወደ ህዝብ ለማስረጽ፣ ከህዝብ ጋር ለመግባባትና በሀሳብ ልዕልና ብቻ ለመዳኘት እድል መስጠቱን አመልክተዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡት የፓርቲው የስራ አስፈጻሚ ኮሚቴ አባልና በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ የብልጽግና ፓርቲ አመራሮችና አባላት ከዕዳ ወደ ምንዳ በሚል ርዕስ ስልጠና መውሰዳቸውን ገልጸዋል። በቀጣይነትም የኢትዮጵያን አጠቃላይ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እንዲሁም የጸጥታና ደህንነት ሁኔታዎች ላይ ያተኮረ ህዝባዊ የውይይት መድረክ መካሄዳቸውን አስታውሰዋል። ጠቅላይ ሚኒስትር አብይ አህመድ ከሁሉም ክልሎች ከተውጣጡ የህብረተሰብ ክፍሎች ጋር ያደረጉት ውይይትም ጠቃሚ ግብዓቶች የተገኙበትና ፈጣን ምላሽ ለሚሹ ችግሮች መፍትሄ የተሰጠበት መሆኑን ገልጸዋል።
የህዝቡ ፍላጎት በአጠቃላይ እስካሁን በተሰሩ ጥናቶች፣ ውይይቶች እና ከህዝቡ ጋር ባረግናቸው ምክክሮች የህዝቡ ፍላጎት በሀገራችን የተጀመረው ለውጥ ተጠናክሮ እንዲቀጥል፣ አሁን በአንዳንድ አካባቢዎች የሚታየው ግጭቶች፣ በአንዳንድ አካባቢ የሚታዩ ሰላምን አደጋ ላይ የሚጥሉ ጉዳዮች እንዲረጋጉና ሁሉም የአገሪቱ አካባቢዎች በተረጋጋ መንገድ ወደ ልማት፣ ወደ መልካም አስተዳደር ስራ እንዲገባ፣ እያንዳንዱ ዜጋ ህይወቱ እንዲቀየር የጀመረውን ስራ ማጠናከር እንዲችል፣ እነዚህ ናቸው ዋናውን። እዚህ ላይ መንግስት፣ ፓርቲው ስራ መስራት እንዳለበት፣ የጀመረውን ማጠናከር እንዳለበት ነው የተነሳው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ዶክተር ሰማ ጥሩነህ ከህዝብ ጋር የተደረጉ የውይይት መድረኮች ለቀጣይ ስራዎች ጠቃሚ ግብዓት የተገኙበት መሆኑን ተናግረዋል። በተለይም የህግ የበላይነት፣ የኑሮ ውድነት፣ የአገልግሎት አሰጣጥና የመልካም አስተዳደር ጉዳይ በሁሉም ክልሎች ተመሳሳይ ችግር መሆናቸው የጋራ ግንዛቤ መያዙን አንስተዋል። በመሆኑም ብልጽግና ፓርቲ ከህዝብ የተነሱ ጥቅል ሀሳቦችን በመያዝ ለመፍትሄው በቁርጠኝነት እየሰራ መሆኑን ገልጸዋል።
የተፈናቀሉ ዜጎች ወደ ቀያቸው ሊመለሱ ይገባል። ከዚህም እዚያም የሚረብሹ ሰዎች ህግና ስርዓት ሊከበርልን ይገባል ብሎ ህዝቡ በስፋት አነስቷል። በሁለተኛ ደረጃ የመልካም አስተዳደር ጉዳይ እልባት ሊያገኝ ይገባል። የአገልግሎት አሰጣጡ በጣም ሊሻሻል ይገባል። ፈጣን ምላሽ አይሰጥም፣ እንንገላታለን። አንዳንድ ቦታ ላይ ደግሞ በአንዳንድ ባለሙያዎችና አመራሮች ያልተገባ ጥያቄ፣ የሙስና፣ የሌሎች ነገሮች እንጠየቃለን በሚል ህብረተሰቡ ብልጽግና ይሄን እንዲያስተካክል ጥቆማ ሰጥቷል። በአመራር መድረክም ይሄ በትኩረት ተገምግሟል። ብልጽግና ስራ አስፈጻሚ ይህን ጉዳይ በትኩረት ሰጥቶ በቀጣይ እነዚህ ጉዳዮች ላይ ርብርብ ማድረግ እንዳለበት አነስቷል።
ከፓርቲው ግምገማ በመነሳት ሀገራዊ ምክክሩ ወደ ውይይት እንዲሸጋገርና የሽግግር ፍትህ ፖሊሲ ወደ ትግበራ እንዲገባ በትኩረት እየተሰራ መሆኑን የፓርቲው ስራ አስፈጻሚዎች ተናግረዋል። በፕሮጀክቶች አፈጻጸም ያለውን መልካም ተሞክሮ በማጠናከርና የአፈጻጸም ጉድለቶችን በማረም ለህዝብ ቃል የተገቡትን በተግባር ምላሽ ለመስጠት በቁርጠኝነት ወደ ስራ መገባቱን አንስተዋል። በመሆኑም ልማትን በማስቀጠልና ችግሮችን በምክክር በጋራ ለመፍታት በሚደረጉ ጥረት ዜጎች ጠንካራ ተሳትፎ እንዲያደርጉ ጥሪ አቅርበዋል።
ከዚህ በመነሳት ለምሳሌ ክረምቱን ጨምሮ በሚቀጥሉት ወራት ከፍተኛ ትኩረት ከሚሰጡ ጉዳዮች ውስጥ አንዱ የሀገራዊ ምክክር ኮሚሽኑና የሽግግር ፍትህ ፖሊሲውን ተግባራዊ ማድረግ ነው። ስራ አስፈጻሚው በዚህ ላይ serious ውይይት ተካሂዷል። የሚያጋጩን በጉዳዮች ላይ መመካከር አለብን ተብሎ ገለልተኛ ተቋም ይህንን ስራ ሊመራ የሚችል የሀገራዊ ምክክር ኮሚሽን ተቋቁሟል። ሶስት stage ኦችን ከዚህ ቀደም የነበሩትን ስራ ሰርቶ ከሪፖርታቸው ላይ ባለፈው መረዳት እንደተቻለው ወደ ዋናው ወደ dialogue፣ ወደ ውይይት እየገባ ነው ያለው። ስለዚህ አገራዊ ምክክር ኮሚሽኑን ማጠናከርና ማሳካት ምን ነው የሚያመጣው? የፖለቲካ ባህሉን የመቀየር ስራችንን ያጠናክራል። ሀገራዊ ምክክር ኮሚሽኑ በአንድ በኩል፣ በሌላ በኩል ደግሞ የሽግግር ፍትህ ፖሊሲውን ተግባራዊ በማድረግ ሁለቱ ስለሚመጋገቡ የሀገራችንን ያለፉ ዘመናትን በታሪክ እንጣላለን። ባለፉት ጊዜያት በርካታ የምንጣላባቸው ጉዳዮች አሉ። እነዚህን ጉዳዮች በእርቅ፣ በሰላም እና በንግግር ያለፈውን ዘግተን አዲስ ምዕራፍ መክፈት፣ አዲስ እሳቤን መከተል፣ ዛሬን ጥሩ ነገር በመስራት ለነገ የተሻለ ስራ መስራት አለብን የሚል ነው አንዱ የተወሰደው።
በቀጣይ ብልጽግና በቀሪ 2 ዓመት፣ ባለፉት 2 ዓመታት ተኩል እና 3 ዓመት አፈጻጸም ሂደት ውስጥ የታዩ ጉድለቶችን በማስተካከል፣ በተለይ ደግሞ ለህብረተሰቡ ቃል የገባቸውን ጉዳይ ሳይንጠባጠቡ ቆጥሮ በመፈጸም የህብረተሰብ እርካታን ወደ ተሻለ ደረጃ ማሸጋገር አለብኝ ብሎ ያምናል። በተለይ ደግሞ በህዝብ ተሳትፎ ይሄ በትምህርት ቤት በተለያዩ ነገሮች ህብረተሰቡን በማሳተፍ እና አንዳንድ ፕሮጀክቶችን ውጤታማ በሆነ መንገድ በፍጥነት የፈጸማቸውን ጠንካራ ጎኖች በመልካም አስተዳደርና በተለይ ደግሞ በኑሮ ውድነትና በስራ ዕድል ቅነሳ እንዲሁም በሰላም ጉዳይ ላይ ርብርብ በማድረግ ህብረተሰቡን ወደ ብልጽግና ለማሸጋገር የሚያስችል ስራ ለመስራት ቁርጠኝነት እንዳለው ገምግሟል።